በስፋት የሚስተዋለው ነገር ምንድን ነው? የጉበት ህመም፣ ለምሳሌ የልብ ህመም፣ የኩላሊት ህመም ሲባል እንደ አንድ ችግር አድርጎ የመረዳት ነገር አስተውላለሁኝ። እና አንድ ሰው የኩላሊት ችግር አለበት ሲባል ምን አይነት የኩላሊት ችግር እንዳለበት መጠየቅና መረዳት ያስፈልጋል። ይህ ነገር የተለያዩ ችግሮችን ሊያመጣ ስለሚችል ማለት ነው። እንዲሁም የልብ ችግር አለበት ሲባል ምን አይነት የልብ ችግር ነው ያለበት፣ እንዴት ነው የሚታከመው፣ ውጤቱስ ምንድን ነው የሚሆነው የዛ የልብ ችግር የሚለውን መረዳት እንደዚሁ በጣም ወሳኝ ነገር ነው የሚሆነው። በተመሳሳይም የጉበትም ችግር ሲሆን ምን አይነት የጉበት ችግር ነው፣ እንዴት ነው የሚታከመው፣ ታክሞስ ውጤቱ ምንድን ነው የሚሆነው የሚለውንም መረዳት በጣም ወሳኝ ነገር ነው የሚሆነው ማለት ነው። ምክንያቱም የልብ ህመም፣ የጉበት ህመም፣ የኩላሊት ህመም የሚባል አንድ ራሱን የቻለ በሽታ አይደለም። ብዙ የተለያዩ በሽታዎችን በስራቸው ይይዛሉ ሁላቸውም። የጉበት ህመም ሲባል ለምሳሌ የጉበት ቫይረስ የሚያመጣው ህመም አለ። የተለያዩ መድኃኒቶች በመውሰድ የሚመጣ የጉበት ጉዳት ሊኖር ይችላል። የጉበት ካንሰር አለ። በዘር የሚመጣ የጉበት ችግር አለ። የልብም ሲሆን